ሰላም፣ መንሱር ጀማል እባላለሁ።
Hey፣ መንሱር እባላለሁ።
ቀለበቴን አልጠየቀኝም። ዋጋውን ፈራኸው እንዴ?
ምነው ዋጋውን አልጠየከኝም? ፈራህ እንዴ?
32,000 ዶላር ነው የገዛሁት።
እኔ 30,000 ዶላር ነው የገዛሁት።
ሰላም ሰላም፣ ውድ የቻናላችን ቤተሰቦች እንደምን አላችሁ? እኔ ተሙ ነኝ። እንኳን ወደ ተሙ ቻናል በሰላም መጣችሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። Subscribe በማድረግ ቤተሰብ ይሁኑ። ዛሬም እንደተለመደው ፈታ ዘና ፈገግ ያስብላሉ ብለን ያሰብናቸውን ቪዲዮዎች ይዘን ከች ብለናል። ከእናንተ የሚጠበቀው ፈገግ ማለት ብቻ ነው። ፈገግ ማለት ብቻ። ግን ፈገግ ስትሉ መጀመሪያ ቪዲዮን like በማድረግ ማለት ነው። ቪዲዮን like እናደርጋለን። ከዛ ፈታ ዘና ፈገግ እንላለን።
እንግዲህ እስካሁን በህዝብ ምርጫ ነው ተብሏል። ከ1 እስከ 6 ውስጥ አልጠፋም። እስከ 6
ሩጫ አደረገው።
ሩጫ አደረገ እንዴ? የደረጀ ሰርግ ጊዜ ነው። ይሄ ደስ ይላል በጣም።
በቃ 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 በቃ። የህይወት ታሪኩ ይነበባል። አጭር የህይወት ታሪክ ምን እናድርግ? መጫው ምርጥ ጎማ ተገኝተው
እስከ ዛሬ ከሰሟቸው ለየት ያለ ለየት ያለ የህይወት ታሪክ ነው። በጣም ፈገግ የሚያስብል ማለት ነው። እስኪ ወደ ቀጣይ ቪዲዮዎች እንለፍ።
ያስተውኩል።
ስሜ እኔ ቹቹ ጋማች እባላለሁ።
እሺ፣ አንተስ?
አሸናፊ አንጅሎ።
እስከ ህይወት መጨረሻ ይዘን የምንሄደውን ስም አንዳንድ ጊዜ ወላጆቻችን ያበላሹብናል።
የአማርኛ ፊደል ብዛት ስንት ናቸው? ሀ ለ ሐመሩ ሐ እያልን እስከ ፐ ድረስ።
የአማርኛ ጥያቄ ይደገም።
የአማርኛ ፊደል ብዛት ስንት ናቸው?
እስከ ሸቀ ድረስ፣ ሀ እስከ ሸቀ ድረስ።
እስከ ሸቀ ድረስ እኮ ስንት በቁጥር?
አንተ መልስ።
ሰባት ናቸው።
እኔ እኮ ታኮራኛለህ።
ለበሬ ሻኛ ካልን ለዶሮ ምንድን ነው የምንለው?
ቶሎ በላ።
በላ ራሴ።
ብልት ይባላል ዶሮ።
ብልት ይባላል። ልክ ነው፣ ልክ ነው። ወንድ ዶሮና ሴት ዶሮ ግን የተለያየ አይነት ብልት ነው ያላቸው።
አዎ፣ ወንድ 13 አለ፣ ሴት 12 አለ።
ብልት ማለት ነው።
የወንድ ዶሮ ብልት 13 ነው፣ የሴት ደግሞ 12 ነው። አይ ደስ ይላል በጣም። በስሙ ጉዳይ ግን እውነት ነው። ቤተሰብ በቃ ለአባቱ ስም እንዲገጥም አድርጎ ለራሱ ስም እንዲገጥም አድርጎ ያወጣል። የልጁን ስም እድሜ ዘመኑን አበላሽቶት ቁጭ ይላል።
With the legend himself.
Wow. አጨብጭበናል፣ አጨብጭበናል፣ አጨብጭበናል። ለድሮ ለአንጋፋ አርቲስቶቻችን ክብር ይገባቸዋል። እንደዚህ ደግሞ ሲጨፍሩ ስናይ በጣም በጣም ደስ ይላል።
መንፈስ ለመናገር ከመፈለግ አንጻር ነው አይገባም ያልኩት ማለት ነው። ምናልባት
እኮ ስለዚህ ድሃ አይገባም ነው የምልህ።
ሶፊ ጨቀጨቀኝ እኮ፣ በቃ አለቀ። ሌላ ጥያቄ የለም እንዴ? በቃ ድሃ አይገባም አልኩ። በቃ ሌላ ጥያቄ አልጠየቀኝ። አስጨነቀኝ።
እሺ፣ በጣም ይቅርታ አድርግልኝ። አንዳንድ ጊዜ
ምንድን ነው ችግር? በቃ አይገባም አይገባም።
እሺ፣ በጣም ጥሩ።
ትጨቀጨቀኛለህ።
እንግዲህ አንገባም ማለት ነው።
እንግዲህ አትገባም ነኝ ካልክ አትገባም። ከወለል በታች እንትን ትላለህ።
በጣም ጥሩ ተመልካቾች፣ ይህ Divine Show ነው። እኔ ደግሞ ፓስተር ሶፎንያስ ሞላልኝ ነኝ። እዚህ ከአምባሳደር ነቢይ አሸናፊ ጋር ነው ያለሁት። በዶዶላ በዚህ በአዲስ አበባ ሳሚት አካባቢ ቸርቾች ያገለግላል። ባለራዕይና መስራች ፕሬዚዳንት ነው። ጥሩ ቆይታ እያሳለፍን ነው። እንግዲህ ግን ታዲያ ይህንን ከዚህ ከድህነት እንዴት እንውጣሽ?
Okay, thank you። ይሄ ባይሆን እንደዚህ ነው መጠየቅ ያለበት። መንገዱን አሳየኝ።
እስቲ መንገዱ እንዴት ነው?
አዎ፣ የመጀመሪያው ማንነትን መቀበል። ማንነትን መቀበል። አንድ ነገር ልንገር፣ የዝግባ ዛፍ ከዝግባ ዘር ነው የሚጀምረው። ዝግባ ለመሆን አያድግም። መጀመሪያ ማንነቱ ስለሆነ እግዚአብሔር አምላክ በክርስቶስ ሰጥቶሃል ሁሉ ነገር።
ማንነትህን ተቀበል። ለማንኛውም አንገባም እ ድሃ ስለሆን አንገባም። ስንት ስንት እንደሚያስፈልገው ይነገረንና ካሁኑ ሰርተን ብናጠራቅም አሪፍ ይመስለኛል። አገቡም ድሃ አገቡም ድሃ አንገባም።
ይቺ ልጅ እስከ ክብሯ ላይ ስትወርቁ ክብር የለም።
የለም።
ነገር ድሮም የለም እንዴ?
የለም።
ክብር ምናምን የሚባል ነገር
ወንድ ልጅ ላይ ብዙ ችግር አለ። ብልት ይሞታል ሲዳሩ፣ ከሴት ሲገናኙ ብልት ይሞታል። ክብርናት አለ አልጥስም ይላል። እንኳን ሊጥስ አይጠጋም፣ ሙትት ነው የሚለው።
የለም የለም።
ንጹህ ነው።
ንጹህ ነው።
ብልቱ ደህና ይቆማል።
አድርሷል።
አንተ ሰው እኔ እንጃ። አሁን እኔ በሚዲያ ላይ ብዙ
ነገር እስከ ክብሯ አላገኘም እሱ ራሱ። ግን ቀጣይ ያለችው ነገር ነው የገረመኝ። ከትዳር በኋላ እንትን ይሞታል። እውነት ነው ይሄ ነገር እንዴ? እስኪ ያጋጠማችሁ ካላችሁ እስኪ እንወያይበታለን። Comment ላይ ጻፉ ጻፉ አድርጉልኝ። ለዛሬ ያስኩላችሁ ቪዲዮ ይሄን ይመስላል። ፈታ ዘና እንዳላችሁ ጥርጥር የለኝም። ለቻናላችን ግን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ፣ ተቀላቀሉን። ቪዲዮንም like ካላደረጋችሁ like ማድረጋችሁን አትርሱ። በቀጣይ ደግሞ በአሪፍ ዘና በሚያደርጉ ቪዲዮዎች እንመጣለን። ላሁን bye።